አዎ።
አውሬ ያደረከኝ። አታየኝም። ድጋሚ የምታይ ከሆነ ቃል የምገባልህ ነገር ሙቼ ነው የምታየኝ።
ወዴት ትጠጊያለሽ?
አታስብ ሞገስ፣ ከሁለታችሁም ርቄ መቆየት ስለፈለግኩ ነው። አንተ ራስህን ጠብቅ።
ኧረ እባክሽ ሉላ፣ እባክሽ ካገኘሽ ይገልሻል። እባክሽ የት ነው ያለሽው? እባክሽ እንዳያገኝሽ።
አታስብ፣ አያገኘኝም። ራስህን ጠብቅ።
እንድጠጣ እንዴ! በእኔ ላይ ያላት በራስ መተማመን አልቆ ጠፍቶ፣ ለዛ እኮ ነው ሌላ ቦታ ሄዳ የተደበቀችው።
ይኸውልህ ሞገስ፣ በእርግጥ ለአንተ አስባ ሊሆን ይችላል። ያዘውን ባሏ ያገኘውን ሰው እየጨፈጨፈ እንዴት አትደበቅ ይችል? አረ ይልቅ አሁን ለቅድስት እስኪ ደውልላት።
እባክህ ድረስልን፣ እባክህ ካላንተ ማንም ሊደርስልን አይችልም።
አንቺ ልክስክስ ምን ልትሰሪ ፖሊስ ጣቢያ ገብተሽ?
እባክህ ገባን በኋላ እነግርሃለሁ።
ኋላ ማለት የለም። ከዚህ በኋላ ራሴን በሚገባ ነው የምጠብቀው።
እንዴ ሞጌ
ጋር እትትታ አልኳትኝ። በቃ ብሩክ ከመምጣቱ በፊት ቀደም ይሰጥሻለሁ አልኳት። በቃ አሳመንኳት።
አንበሳ እኮ ነሽ። ከምር ደግሞ ከዚህ በኋላ በዝና እጅ ከገባ ሄደን ለፖሊስ ማሳወቅ አለብን። እንዴ ምንድነው ህግ ባለበት ሀገር ተሳቀን እንሙት እንዴ?
አዎ አንድ ነገር ቢሆን ወይም የሆነ አደጋ ነገር ቢፈጠርብኝ ተጠያቂው ዝና እንደሆነ ቀድሜ ሄጄ ፖሊስ ጣቢያ ማመልከቻ አስገባለሁ።
በቃ እንደዛ ማድረግ ነው።
ዝና በሚወዳት ባለቤቱ እሷ በማትወደው እስር ቤት በሆነችው ሉላ ጭንቅላቱን በማለት ከቤት ወጥታለች። እሱም እውነት ሉላ ነች የመታችኝ ወይስ ማነች በማለት ሰማዩን መሬቱን ቢያይ ሊነሳ አልቻለም። ደጋግማ በያዘችው ብረት ጭንቅላቱን፣ ወገቡን፣ ወገብ ዛላውን ብላ በጠሰችው። ዝና እንግዲህ ታዋቂውና ሁሉንም የሚያስፈራ የሚደባደብ እኔ ዝና የእንትና ልጅ እያለ የሚፎክረው የሚያቅራራው እንግዲህ ዛሬ በሚስቱ በሉላ ሊደበደብ ችሏል። እዛው ተኛበት አስተኝታው ከቤት ወጥታ ጠፍታለች። በጣም ደስ ይላል። እውነት በጣም ነው ደስ ያለኝ። ምክንያቱም ዝና በቃ እኔ ብቻ ነኝ ወንድ ማን ነው እኔን እያለ እንግዲህ ከአንደም ሁለቴም ከሁለቴም ሶስቴ ማን ነው ሞገስን ሲደባደብ ብሩክ ሳይቀር ሲደባደብ እየነበረ ነበር። እንግዲህ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ ክፍል 60 ውስጥ ተለቀቀ፣ 62 ተለቀቀ። እንግዲህ ምሳሌ ማለት ነው። ወደኋላ part ስንመለስ ሊሰርቁ እንደገቡ ማህሌትና ኤፍራታ ፖሊስ በማምጣት ነበረ ቅድስቴ ዘግታባቸው ፖሊስ አግቷቸው ወደ ግድግዳው ተለጠፊ ወደ ዝት ተመልከች እያላት የነበረ ጊዜ እንግዲህ ፖሊስ እዚህ ላይ ያለቀው እሷም እንግዲህ ምን ልትሰሪ መተሽ ነው እያለ ፖሊሱ ሲጠይቃት ነበረ። ማህሌትም ውሸቷ አያልቅምና አይ እሷ ቤቱ ናፍቆኝ ቅድስት ናፍቃኝ ላያት ነው ቤት ላይ ነው እያለች እየተድበተበተች ነበር። በዚህም ጊዜ ፖሊስ ሁሉንም ነገር ከበር ሆኖ እያዳመጠም እያየም ስለነበር ሲደበድቧል፣ ልትሰርቁ ነው የመጣችሁት። እሷም ቅድስቴም ውሸት በፍጹም እንዳውም አውጭ ብለው እንትን እያሉ ነበር፣ ሊሰርቁ ሊዘርፉ ነበረ የመጡት በማለት ለፖሊስ ቃሏን ትሰጣለች። አንድም ነገር እንዳተነፍሽ ሁሉንም ነገር አይቻለሁ በማለት ነበረ ሲል የነበረው። በዚህም የተነሳ እንግዲህ ማን ነው ፖሊስ እጅና እጃቸውን አስሮ ወደ ፖሊስ ጣቢያ ሊታሰሩ ተገደዋል ማለት ነው። እንግዲህ ፖሊስ ጣቢያ ነው ያሉት ማለት ነው። ወደን ቅድስትና ሞገሴ ጋር ስንሄድ እንግዲህ ቅድስትና ሞገሴ ባንድ ነበሩ። ዳጣም እንግዲህ ካገኘቻቸው ዘመዶቿ ጋር አብራ ነበረች እና አይንኑ እያወራች ዘመዶችሽን ስታገኝ እኮ ተውሽኝ እያላት እየተደዋወሉ ነበር። እሷም ግን እመጣለሁ ናፍቀኸኛል እያለች ነበረ። በዚህ የተነሳ እንግዲህ ከቅድስት ጋር ሆኖ እንግዲህ ሞገስ ሁሉንም ነገር እያወራት ነበረ። እንግዲህ ስለ ምሳሌም 70% ትድናለች፣ 30% ደግሞ እንትን ልትል ትችላለች ብሎ በቴሌግራም አውርቶ ነበረ እያለች ነበረ። በዚህም የተነሳ እንግዲህ ይሄን እያላት እያወራት እንግዲህ ሲመጣ እሱን እድርሻለሁ ምናምን እያላት ነበረ። ስለ ራሷም ክብር እያወራት የነበረው ማለት ነው። በዚህ የተነሳ እንግዲህ ቅድስቴም እንደተያዙ እንዳስያዘቻቸው ስትነግረው በጣም በደስታ እንትን ይላል። ለምን መጥተው ነበር ሲላት እንግዲህ ሊዘርፉ ሲሉ ፖሊስ አመጣኋቸው። በዚህ ጊዜ ፖሊስ ደግሞ ቁጥሩን በዛ እንደነበርኩ ሰጥቶኝ ስለነበር እሱ ጋር ደውዬ አመጣሁት በማለት በጣም ጎበዝ እኮ ነሽ እያለ እያደነቃትም ነበረ። በዚህ የተነሳ እንግዲህ ሞገስም ይህንን ብሎ ትት ብሎ የእንትናን ሽጉጥም ይቀበላታል። ብቻውን መንቀሳቀስም ቢያገኘውም ያው እንግዲህ ጥላቱ ዝና ስለሆነ ብቻቸውን እየፈለጉት ነው። እንግዲህ ለራሷ ወጥመድ ገባች፣ እሱን እንገላለን ብላ እንትን ስትል እንግዲህ እሱን ከባለቤቱ ከሉላ ጋር ነበርና ዝና እነይ ወገቤ ነሽኝ ልጁ ለጅልኝ እያለ 10 ጊዜ ሲደጋግም ነበር። እሺ ወልድልሃለሁ እያለችው ነበር። አሁንም አስሬ ሆስፒታል አይደለም እዚህ አይደለም ትወልጃለች ሲላት እሺ እያለችው ነው። እሷ ግን አቅዳለታለች። በቃ ካሁን በኋላ ሲኦል ከምኖር እዚሁ አንተ ጋር ሲኦል ከምሆን ሞቴን እመርጣለሁ በሚል ሀሳቧ ገብታለችና ብረቷን አስቀምጣ ከሶፋ ስር ጠብቀዋለች። እሱም እንግዲህ ሁሉንም ነገር እያወራት እንግዲህ እሱን እገለዋለሁኝ አንተም እሱም ሆነ ማንም እኔ ማንም የለኝም ለማንም አልኖርም እያለችው ነበር። እንዴት ጠገብሽ እያላትም ነበረ። እንግዲህ ማን ነው ዝና ሁሉንም ነገር እንትን እያወራት ሳለ ነይ ወገቤ ነሽኝ ደክሞኛል፣ አሞኛል፣ እንደውም ዛሬ እራት በቃ ደስ የሚል ምሽት ማምሸት አለብን ናፍቀሽኛል ምናምን እያለ ይላት ነበረ። በዚህ የተነሳ እንግዲህ እሷም okay በማለት ሀሳቡን ትቀበለውና ያቀደችውን አቅዳ ብረቷን ከሶፋ ስር አስቀምጣለች። እሽን ከታች ከላይ እያለ በምታሸው ጊዜ ማሳጅ እያደረገችለት እንግዲህ እሷ ያቀደችውን አቅዳለች። ካሁን በኋላ እንግዲህ የፈለገ ይሆናል በማለት እጅ ስራዋን እሱ ላይ አሳርፈዋለች። እሱም እንግዲህ ማመን ነው ያቃተው። ምክንያቱም እውነት እሷ ነች ማን የመታኝ እያለ ሰማዩን መሬቱን ደጋግማ እንዳይነሳ እንዳይቆም አድርጋ፣ ምክንያቱም ከቆመ እንደሚገላት ታውቃለች። እሷ መሞቴን አውቃለሁኝ ካሁን በኋላ እኔ ጋ የምትመጣው ወይም የምቆመው ስሞት ብቻ ሙቼ ነው በቃ ካሁን በኋላ የምታገኘኝ በማለት ቁርጡን ነግራው 3-4 ጊዜ እንዳይነሳ አድርጋ ወገብ ዛላውን ትለዋለች። በዚህ የተነሳ እንግዲህ እሱም በመደንገጥ አይኑ ፍጥጥ ጥርሱ ገጥጥ እያለ ነበረ ማለት ነው። ዝና እንግዲህ ዝና እንኳን እሷ ልትመታው ቀርቶ ሁሉንም እችላለሁ ሁሉንም እያለ በጉራም ሆነ ጉራውን እየነዛ እኔ ዝና እያለ ታዋቂ ነኝ ማንም የሚፈራኝ ነኝ እያለ ነበረ። በዚህ የተነሳ እሷም እንግዲህ ለመሄድ ለማምለጥ ተገዳለች፣ አምልጣ ሄዳለች። በዚህም ጊዜ እንግዲህ ወደ ያው የሚያውቀው እንግዲህ ማን ነው ሞገስ በህይወት ትኑር አትኑር ስልኳን ስለቀማት ከእሱ ጋር እንደተለየች ሙታለች ወይስ ኑራለች እያለ ነበረ ጥያቄ ውስጥ የነበሩት። በዚህም የተነሳ እንግዲህ ወደ ሞገስ ጋር ትደውልና በስልኳ ራስን ጠብቅ እኔ ከዝና ጋር ወጥቻለሁ ትለዋለች። እሽ እንገናኝ እንደዛ ሲላት ለጊዜው አንተንም እሱንም ማግኘት አልፈልግም አድንሻለሁ ብለህ አሁን ምንም ያኔ አላስጣልከኝም። ስለዚህ እኔ አሁን የሆነ ቦታ ነኝ አልመጣም በማለት ትለዋለች። እሱም በቃ ልቧ ተሰብሯል።
ምክንያቱም ያኔ ቃል ገብቼላት እሷን እንደዛ አድርጌ አላስጣልኳትም፣ ይዟት ሂዶ እንደዛ ነው ያደረገው እያለ ለቅድስቴ ይነግራት ማነች ለዳጣ ይነግራታል። ዳጣም ይሄን ስትሰማ መጀመሪያ ግን እንዴት ሆነች ይሆን እያለች ነበር። አትሞትም ሙታም ሊሆን ይችላል እያለ እያወሩ ነበር። ነገር ግን በኋላ ላይ ስደውልለት በደስታ ነበረ እንትን ያለው። በዚህ የተነሳ እንግዲህ እሱም ለዳጣ ይነግራታል። እና አንድ ደስታ ልንገርሽ፣ ወጥታለች ከቤት ታዳሳ በቃ አሁን ጠልታኛለች። ምክንያቱም ያኔ አድነኝ ስትለኝ ላድናት እንትን አላልኩም፣ ለዛም ነው የሄደችው በማለት እንትን ይላል። ላይ አጠላህም። ስለዚህ አሁን ለህግ መናገር አለብን። ለህግ ተናግረን ሁሉንም ነገር አንድ ነገር እንዳያደርግህ ማሳወቅ አለብን እያለች ነበር። በዚህ የተነሳ እንግዲህ ሁሉንም ነገር ከተናገርን እንትን ሊል ይችላል በማለት ነበረ ስትለው የነበረው። አዎ ብሞትም ምንም ብል ለህግ ባለበት ሀገር ማሳወቅ አለብኝ እያለ እሱ እንግዲህ ከማን ከህግ በላይ ሆኖ ነው እንደዚህ እያሉ ነበረ። እሷም ዳጣና ማን ነው ሞገስ ማለት ነው። በዚህ የተነሳ ሁለቱም እሺ በማለት እንግዲህ ሁሉን ነገር እንትን ሲሉ ነበረ። ይህን ነገር አውርተው ሳለ በቃ እሺ ብለው ሁሉንም ነገር ጨርሰው ነበረ። ወደ እነ ኤፍራታ ጋር ስንመጣ ኤፍራታና ማህሌት ወደ ሞገስ ጋር ማን ነው ዝና ጋር ይደውላሉ። ዝና ጋር በመደወል እባክህን እንደዚህ ነው ምንድን ነው የደርሳችሁ ነው በማለት ነበረ። እነሱም እሱ ቤት ሂደን ፖሊስ ይዞን ነው አሁንም እንደውልልህ በፖሊስ ስልክ ነው እባክህን ድረስልኝ ሲል እኔ ራሴ አሁን ያለሁበት እንትን ማነች ጠፍታለች፣ ደብድባኛለችም አይልም ጠፍታለች እና እሷ የምታርፍበትን ካወቅሽ እያላት ነበር። እሱም አዎ 10,000 ብር ክፈሉ ተብለናል። ስለዚህ እባክህን አንተ ካልደረስክልን ማን ይደርስልናል? እባክህን እያለችው ነበር። እሱም በመንገድ ላይ ሆኖ ራሱን እየጎተተ ነበር እና በዚህ የተነሳ እንግዲህ ማህሌትና ማነች ኤፍራታም ለፖሊስ ቃል ሲጠየቁ ስለ ምሳሌም እየጠየቁት ልገል ሞክራ ነበረ። እውነቱን ካወጣች ንጹሕ ሆነች ትወጫለች ቢላትም ኤፍራታ ምንም አሁን እኮ ልትታከም ሂዳለች፣ ልሰርቅም ነው ልጠይቅም ነው እያለች ነበረ። ሁለት አይነት መልስ ስትሰጥ የነበረችው። በዚህ የተነሳ እንግዲህ ሁሉንም ነገር ብትል ሂጂ አንቺም ለጊዜው እዛው ረፊ ከእህትሽ ምንሽ ናት ሲላት ያክስቴ ልጅ ነች ነበር እያለችው። በዚህም ጊዜ እንግዲህ ኤፍራታም አብራ ከማነች ማሌት ጋር ሆናለች። እነሱ እንግዲህ እየደወሉለት ሳለ ምን ብላችሁ ነው ለእኔ ሳታማክሩ ምንም ብለሽ ነው ጠግበሽ የሄድሽው እያለ እየሰደባት ነበረ። እሱ ራሱ ወገቡን ያለችው ሉላ መንቀሳቀስ አቅቶታልና በዚህም የተነሳ አንተ ካልደረስክልን ማንም ሰው የለን፣ አዎ ያለችበትን ቦታ እኛ እንመራሃለን እያሉት ነበረ። በዚህም ጊዜ እንግዲህ ማነች ማህሌት ይሄን ብለው እሱም እንግዲህ እንትን ሊል አልቻለም ማለት ነው። በዚህ ጊዜ አሁን ላይ ያለበት ሁኔታ ከመንገድ እየሄደ ነበረ። ከመንገድ እየሄደ ሳለ እሱም እያወራቸው ነበረ። በዚህም ጊዜ ወደ እንትና ስንመጣ ግን ሽጉጥ ይዟል። አሁን ራስን ጠብቅ ጎበዝ ሁነህ እያለችው ነበረ ዳጣ ማለት ነው ሞገስን። አሁን ላይ እንግዲህ ለምንም የምኖርለት የለኝም፣ ስለዚህ ከመጣም ይሄው ይዣለሁኝ እያላት ሽጉጡን ያሳያታል። ወንድ ልጅ ቆረጠ፣ አሁን ቆፍጠን ጀግና ሆነሃል እያለው ነው። እንዴት አገኘ ገዝተህ ስትለው አይ ቅድስቴ ሰታኝ ነው እንደዚህ ብዬ እመልሳለሁ እሱ ሳይመጣ ብያት ነው ብሎ ያሳያታል። በቃ አሁን ለፖሊስ ማመልከትም አለብን ብላ ይህን ተስማምተው ሄደዋል። በዚህ የተነሳ እንግዲህ ሁለቱም ይሄንን ብለው ሳለ ቅድ እየደወሉለት ለማን ነው ስሙ ዝና በመንገድ ላይ ሳለ እሺ ስንት 10,000 ክፈሉ ተብለናልና ድረስልን እባክህን እያለች ማህሌትም ስትለው ነበረ። በዚህ የተነሳ እንግዲህ ማህሌት ይህንን እያለችው እሱም መንገድ ላይ ሆኖ ሳለ ለምን ሄድሽና ነው ምን አባሽ ካለ እኔ ፍቃድ እኔ ጋር የሚሰራ ሰው የኔን እንትን ማክበር አለበት ትዕዛዝና እንትን እያለ ነበረ። በዚህም ጊዜ እንግዲህ እሱ ይሄንን እንዲያለ ነው እንግዲህ ዝና ከመንገድ ላይ ሊወርቅ ችሏል ማለት ነው። ወደ መንገድ ሲሄድ ራሱን የመታችው ወገቡን ወገብ ዛላው ሊቋቋመው ባለመቻል ወርቋል። ለነበረን ቆይታ ቀጣይ ምን ይፈጠራል የሚለውን እንግዲህ አብረን የምናይ ይሆናል። እንግዲህ ሉላ ጎበዝ ሁና እንደዛ ስትፈራውና ቆረጣ ሴት ልጅ እንግዲህ ስትቆርጥ በዛ አይነት ደረጃ አሳይተዋለች ማለት ነው። ቀጣይ ምን ይፈጠራል የሚለውን አብረን የምናይ ይሆናል። ለነበረን ቆይታ እናመሰግናለን። እንግዲህ ብሩክም ዝን ማን ነው ሞገስም እያሳውቃል ለህግ ማለት ነው። ለነበረን ቆይታ እናመሰግናለን። ሰላም ለሀገራችን፣ ሰላም ለህዝባችን ይሁን። መልካም ጊዜ። Bye bye።